በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን መምህር ቀሲስ ሳሙኤል፣ እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮአችሁም ይሰማሉና፣ ዓይኖቻችሁ ያያሉና ጆሮአችሁም ይሰማሉና ብፁዓን ናችሁ ይላል ማቴዎስ ምዕራፍ 13 ከቁጥር 16 ላይ። የእናንተ ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናቸው። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 13 ከቁጥር 16 ላይ ሌሎች በምሳሌ ካስተማረ በኋላ ደቀ መዛሙርቱ የዘሪውን ምሳሌ እንዲተረጉምላቸው በጠየቁት ጊዜ ነው ጌታችን ይህን ቃል የተናገረው። የእናንተ ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናቸው ካለ በኋላ ወረድ ብሎ ምንድን ነው ያለው? እዛው ላይ እናንተ ዛሬ የምትሰሙትን ብዙ ነቢያት እና ጻድቃን ለማየት ፈልገው ነበረ፣ አላዩም። እናንተ ዛሬ የምትሰሙትን ብዙ ነቢያትና ጻድቃን ለመስማት ፈልገው ነበረ፣ አልሰሙም። እናንተ ግን ይህንን ያየ ዓይናችሁ፣ ይህንን የሰማ ጆሯችሁ የተመሰገነ ነው። ስለዚህ ዓይኖቻችሁ ጆሮቻችሁ የተመሰገኑ ብፁዓን ናቸው ብሎ አለ። እንግዲህ ይህን የተናገረው ዘመኑ ላይ ደርሰው እሱን ማየት ስለቻሉ የእሱንም ቃል መስማት ስለቻሉ ነው ይሄን የተናገረው። ለምን ነቢያት ጻድቃን ከተነገረበት ጊዜ ጀምሮ ሲጠብቁት ነበረ። እዛ ዘመን ላይ ደርሰን መወለዱን አይተን ማዳኑን አይተን በሞትን እያሉ ሲመኙ ነበረ። ነገር ግን ሺህ ዘመን መኖር ስለማይችሉ እየሞቱ አለፉ። እየተመኙት እየሞቱ አለፉ። በተለይም ትንቢቱ መነገር ከጀመረበት ዘመን ጀምሮ ሲጠብቁት ነው የነበረው። እንደውም ዘመኑ ላይ ለመድረስ ጾም ሁሉ ሲጾሙ ነው የነበሩት። ሲጸልዩ ሲያለቅሱ ነው የነበሩት። ነገር ግን እድሜ እየገታቸው ብዙዎቹ አለፉ። እነ አብርሃም አለፉ፣ እነ ይስሐቅ አለፉ፣ እነ ያዕቆብ አለፉ፣ 12ቱ ነገድ እስራኤላውያን አለቆች አለፉ፣ ነቢያት በሙሉ አለፉ። አራቱ አበይት ነቢያት፣ 12ቱ ደቂቅ ነቢያት፣ በድምሩ 16 ነቢያት። ከዛ ውጭ ደግሞ እነ ሙሴ፣ እነ ዳዊት፣ እነ ሰሎሞን በሙሉ ሲመኙ እዛ ዘመን ላይ ለመድረስ ሲመኙ ሲጾሙ ሲጸልዩ አለፉ። ያው መመኘት መቼም አይከለከልም። ሺህ ዘመንም ሰጥቶ በዛ ዘመን ላይ መድረስ አይከለከልም። ስለዚህ እንዲያደርሳቸው ጾመዋል፣ እንዲያደርሳቸው ጸልየዋል፣ እንዲያደርሳቸው ተማጽነዋል። ነገር ግን እዛ ዘመን ላይ አልደረሱም። በተለይ ከኖህ ዘመን በኋላ የሰው ልጅ ዕድሜ በምድር ላይ ከ120 እንዳይበልጥ እግዚአብሔር ስላደረገው ስለተገደበ የሰው ልጅ ዕድሜ ክርስቶስ እስከሚወለድ ድረስ መኖር አልቻሉም። ብዙዎቹ የነበሩት ከ1000 ዓመት በፊት፣ ከ700 ከ600 ዓመት በፊት ነው። ነገር ግን እግዚአብሔር ከደግነቱ የተነሳ አማናዊ ልደቱ እንኳ ባያሳያቸው በምሳሌ ግን እያሳያቸው ነው ያለፉት። የእግዚአብሔር ፍጥረትን የማይንቅ፣ በተለይ የሰውን ልጅ የማይንቅ እጅግ በጣም ድንቅ አምላክ ስለሆነ ማለት ነው እንጂ ሰውና እግዚአብሔር እኮ አይገናኝም። ሰው ትንኝ ነው። ሰው ደካማ ነው። ፍጥረት በሙሉ በእግዚአብሔር ፊት ደካማ ነው። አንዳንድ ጊዜ ፈላስፎች ግራ የሚገባቸው ይሄ ነው። እግዚአብሔር ሰማይና ምድርን የፈጠረ ይሄን ያክል ኃያል አምላክ ሆኖ ከሰው ጋር ምን እንደዚህ አብሮ እንዴት ይውላል? ሰውን እንዴት ሊወደው ይችላል? ከሰው ጋር እንዴት ሊገኝ ይችላል? አምላክ ተወለደስ እንዴት ይባላል? ሰማይና ምድር የማይችሉት እየተሆኑ እየተነገረ እንደገና ሰውን ወደደ፣ ሰውን አፈቀረ ማለት ራሱ የማይጣጣም ይሆንላቸዋል።
ለምን? እግዚአብሔር ልዑለ ባህሪ ስለሆነ፣ ትልቅ ስለሆነ፣ የማይደፈር፣ የማይነካ፣ የማይታይ፣ የማይዳሰስ፣ ሁሉን ነገር አሳልፎ የሚኖር፣ ሁሉን ነገር በሐሳቡ የፈጠረ፣ በቃሉ የፈጠረ ስለሆነ ሰውና እግዚአብሔር በምንም አይነት አይገናኙም። የሰው አቅምና የእግዚአብሔር አቅም አይገናኝም። የሰው ባህሪውና የእግዚአብሔር ባህሪ አይገናኝም። ግን ትንሹን ትንኙን ደካማውን ሰውን ወደደ። ስለዚህ አንዳንዶች እኮ አልተወለደም እግዚአብሔር የሚሉት ይሄ ስለማይጣጠምላቸው ነው። እግዚአብሔር ልዑለ ባህሪ ነው፣ እንዴት ይወለዳል? ልዑለ ባህሪ ነው፣ እንዴት ከሰው ጋር አብሮ ይገኛል? ከሆነም እዛ ሆኖ እንደፈለገ ነው እንጂ ማድረግ ያለበት፣ እንደፈለገ ነው እንጂ ማድረግ ያለበት፣ እንደፈለገ ማዘዝ፣ እንደፈለገ መምራት፣ እንደፈለገ ማድረግ ነው እንጂ ያለበት፣ መጥቶ ከሰው ጋር እንደ ሕፃን ተወልዶ የጠባ አደገ እንዴት ይሆናል? ይህን ያክል ኃያል አምላክ እንዴት ነው እንደገና ከብቶች በረት ውስጥ እየተገኘ የሚተኛው፣ የሚወለደው፣ የሚመላለሰው? ጭራሽ ደግሞ ትንኝ በሚያክለው የሰው ልጅ የሚገረፈው፣ የሚሰቀለው እንዴት ነው? ስለዚህ አላህ አይወለድም አይወርድም አይወለድም ብሎ ድርቅ ማለት ነው የሚሻለው። ይሄ ከፍልስፍና የመጣ ነው። ዝም ብሎ እኮ አይደለም የመጣው። የግሪክ ፈላስፎች እኮ እንዲያምኑ ነበረ። አምላክ እንዴት ሊወለድ ይችላል? አምላክ እንዴት ከሰው መካከል ሊገኝ ይችላል? እንዴት እንደ ደካማ በመካከል ሊመላለስ ይችላል ብለው ሲሉ ነበረ። ነገር ግን ነቢያት አስቀድሞ ታይቷቸው እዛ ዘመን ላይ ለመድረስ እየተመኙ ዘመን እያለፈባቸው እድሜ እየገታቸው አለፉ፣ ከአንዱ በስተቀር ማለት ነው። ከነቢያት ወገን አይደለም እሱ፣ ከጸሐፊዎች ወገን ነው፣ ከተርጓሚዎች ወገን ነው። ስምዖን የሚባለው ማለት ነው። ታሪኩን ታውቁታላችሁ። በ284 ከክርስቶስ ልደት በፊት፣ 284 ከክርስቶስ ልደት በፊት በዚያን ዘመን ላይ ግሪካውያን ናቸው እስራኤል ይገዙ የነበሩት። ከእስክንድር ዘመን ጀምሮ ዓለምን የመግዛት ሀሳብ በዓለም ላይ በግሪኮች ዘንድ የመጣው በእነ አርስቶትል በእነ ፕላቶ ዘመን የነበረው እስክንድር ዓለምን በሙሉ ገዛለሁ ብሎ ተነስቶ ከግሪክ ተነስቶ እስከ አውሮፓን ጠቅላላ ይዞ እስከ ሮም ድረስ ሄደው ማለት ነው። መካከለኛውን ምስራቅ በሙሉ ይዞ፣ ግብፅን ይዞ፣ ሞሮኮን ይዞ፣ ይሄ ጠቅላላ ሰሜን አፍሪካን ይዞ እስከ አውሮፓ ድረስ ይገዛ የነበረው እስክንድር ነው። ወደ ኢትዮጵያ ብቻ ነው ያልመጣው። ከኢትዮጵያ ንጉሥ ጋር ተጻጽፎ ነው ያለፈው። ይሄ እስክንድር ከ400 ዘመን ላይ በ32 ዓመቱ ነው የሞተው እስክንድር። ከዛ በኋላ ግን የተነሱ ነቢያት አይደለም ያሉት፣ ካህናት ናቸው። ከዛ በኋላ የነበሩት ለ400 ዓመት ማለት ነው በእስራኤል ምድር። የነቢያት የመጨረሻው ሚኪያስ ነው። ሚኪያስ የነበረው ከክርስቶስ ልደት በፊት 400 ዓመት ቀድሞ ነው የነበረው። በእነ እስክንድርና በኋላ በነበሩ ዘመናት ነቢያት አልተነሱም። ግሪካውያን በሚገዙበት ዘመን ነው መጽሐፉን አግኝተው፣ የኦሪትን መጽሐፍ ጥቅል አግኝተው ወደ ግሪክ ቋንቋ ለመተርጎም በርጤሞስ የሚባለው የግሪክ ንጉሥ 70 ሊቃናትን ከእስራኤል ወስዶ ግሪክንም ዕብራይስጥንም የሚችሉትን እንዲተረጉሙ ሲል ስምዖን የሚባለው አንድ ዕብራዊ ሊተረጉም የኢሳይያስን መጽሐፍ ይዞ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለውን ሊተረጉም ሲደርስ ይህን እንዴት አድርጌ ተረጉማለሁ? በፍልስፍና እጅግ በጣም የተራቀቁ ግሪኮች እንዴት ያምናሉ? ይሄንን ጭራሽ እስራኤላውያን ደንቆሮች ናቸው፣ ማይሞች ናቸው፣ ሰው እንኳን እንዴት እንደሚወልድ እንኳን አያውቁም ይሉኛል ብሎ ስለፈራ ድንግል ጸንሳለች የሚለው ታይቶም ተሰምቶም ስለማይታወቅ እነሆ ወላድ ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሎ ተረጎመ። ወላድ ትወልዳለች ነው ያለው። አገባችም አላለም አላገባችም አላለም፣ ግን ወላድ ትወልዳለች። ያንን ግን መልአኩ እየቀየረበት ማለት ነው፣ ቃሉ እየተቀየረበት መልሶ ሲመጣ በማግስቱ ያንን ድንግል ጸንሳለች የሚለው ወደ ግሪክ ተተርጉሞ ሲያየው እንዴት ተሳስቼ ነው ብሎ ሲሰርዝ መጨረሻ ላይ ሶስተኛ ሊያጠፋ ሲል መልአክ ያዘው። የተጠራጠርከውን ሳታይ አትሞትምና የዛን ጊዜ አይተህ ታርፋለህ አለው። የዛን እድሜው ወደ 80ዎቹ የተጠጋ ሰው ነው። ወደ 60 ነው 80 የተጠጋ ሰው ነው።
ነገር ግን ከዚያን ዘመን ጀምሮ 284 ዓመት ክርስቶስ እስከሚወለድ ድረስ ሸምግሎ ይጠብቅ ነበር። እሱም አላምን ስላለ አይተህ ትሞታለህ ተብሎ ነው። ሌሎቹ ነቢያት ግን በዘመኑ ባይደርሱ እያዩ፣ በምሳሌው እያዩ ማለት ነው። ልደቱን አላዩ፣ በምሳሌው እያዩ ሁሉም አለፉ። ነገር ግን ዘመኑ ስለሆነ ማለት ነው፣ የሚያድንበት ዘመን ስለነበረ፣ የዛሬ 2000 ዓመት ክርስቶስ የሚወለድበት ዘመን ስለነበር፣ ለአዳም ቃል የገባለት ዘመን ስላለቀ፣ ስለተፈጸመ፣ በዚያን ዘመን ላይ የነበሩ ሰዎች ስለተገባቸው አይደለም የተወለደው። ፊት ከነበሩ ሰዎች፣ የዛን ዘመን የነበሩ ሰዎች ደጋግ ስለሆኑ አይደለም የተወለደው። ፊት ከነበሩ የተሻለ ሃይማኖት በእስራኤል ኖሮ አይደለም የተወለደው። ፊት ከነበረው ሕይወት የተሻለ ነገር ኖሮ አይደለም የተወለደው። እንደውም ብሶበት ዓለም ድቅድቅ ያለ ጨለማ በሆነበት ዘመን የተወለደው። ሰው ሰውን በሚያጠፋበት ዘመን የተወለደው። ባሮች እንዲጋደሉ በሮም እስክንድር የጀመራት የሮም ከተማ የነገስታቱ መናገሻ የቄሳሮቹ መንገሻ የነበረችው ከዓለም በሙሉ ትልልቆቹ ነገስታት ይሰበሰቡና መኳንንቱ ይሰበሰቡና ሰዎች ሰዎችን ሲገሉ ነበረ ተሰብስበው የሚያዩት የነበረው በስቴዲየም ላይ። እዛ ጋር ተሰብስበው ሰው ሰውን ሲገል ያያሉ። በጎራዴ ሲተናነቁ አንገቱን ቆርጦ ሲጥል በደንብ የተቀለቡ ሁለት ሰዎች ይዘጋጃሉ። ባሮች ሊሆን ይችላሉ፣ ወይም ሌሎች ሰዎችም ሊሆን ይችላሉ። ሲጋደሉ እያጨበጨቡ ልክ ኳስ እንደገባ ማለት ነው። የሰው ጭንቅላት ሲቆረጥ የሚደሰቱበት ዘመን፣ ፍትህ የጠፋበት ዘመን ነው ክርስቶስ የተወለደው። ፍትህ በምድር ላይ የጠፋበት ዘመን፣ ሀይ የሚል በሌለበት ዘመን ነው እንጂ የተወለደው። ዘመኑ የሰው ልጆች ደጋጎች፣ በጎች እንደነ አብርሃም እንደነ ይስሐቅ ዘመን፣ እንደነ ኢሳይያስ እንደነ ኤርሚያስ ዘመን፣ እንደነ ዳዊት እንደነ ሰለሞን ዘመን፣ እንደነ ሕዝቅያስ ዘመን ደግ ስለነበር አይደለም ክርስቶስ የተወለደው። በድቅድቅ ጨለማ ወቅት የተወለደው። ለዛ ነው ፍትህ የተዛባው እንጂ እኮ ክርስቶስን መስቀል ቀላል አልነበረም። እንዴ ሰው እያዳነና ሰው እያበዛ እያበላ እንዴት ይሰቀላል? ሰው እንዴት ይከሰሳል? በዚያን ዘመን እኮ በፍጹም ሊከሰስ የሚችልበት ምንም ነገር የለም። ግን ጨለማ ዘመን ስለሆነ ዘመኑ የተመረጠ ዘመን ነው ማለት ነው። ለእግዚአብሔር የተመረጠ ዘመን ነው። ፍትህ የጎደለበት ዘመን ነው። ለደግ ሰው ማይታሰብበት ዘመን ነው። ስለዚህ የገዛ ወገኖቹም ይሙታሉ፣ ሮማውያን ገዢዎችም ይሰቀል ብለው አሳልፈው ሰጥተው ፍትህ አዛብተው ማለት ነው። ፍትህ ባለበት ዘመን መወለድ አይችልም ነበረ ጌታ። ፍትህ በጠፋበት ዘመን ነው የተወለደው። በድቅድቅ ጨለማ ወቅት ነው የተወለደው። በዛ በድቅድቅ ጨለማ ወቅት ተወልዶ ሰው ሁሉ አእምሮውን በሳተበት ዘመን ላይ ተወልዶ ክርስቶስ ክርስቶስ መሆኑን ያወቁ ጥቂት ሰዎች ስለተገኙ ነው። እናንተ ዓይኖቻችሁ ብፁዓን ናቸው፣ ጆሮቻችሁ ብፁዓን ናቸው። ሰዎች እኮ በዛን ጊዜ መስማት የማይችሉበት ዘመን ነው። ሰዎች ማየት የማይችሉበት ዘመን ነው። ክርስቶስ እዛ መካከላቸው እያለ፣ ክርስቶስ በኢየሩሳሌም እየተመላለሰ በቤተልሔም እየተወለደ እዛ የነበረው ሕዝብ ግን አያየውም ነበር፣ አያየውም ነበር። የሚያየው ሌላ ነገር ነው። ክርስቶስን አይደለም የሚያየው። ጥቂት ሰዎች ስለተገኙ የእናንተ ያያሉ፣ ዓይኖቻችሁ ያያሉ። ሁሉም እኮ እስራኤላዊ ያያል። ሁሉም ታውሮ እኮ አይደለም። ዓይኑማ ያያል። ሁሉም እኮ ዓይን አለው። ሁሉም አእምሮ አለው። ሁሉም ጆሮ አለው። ሁሉም ማሰብ ይችላል። ሁሉም ማየት ይችላል። ዓይኑ የፈጠ እንደውም ከእስራኤል ከነዚህ ከሐዋርያት እንደውም የተሻለ እውቀት የተሻለ የማየት አቅም የነበራቸው ብዙ ሰዎች ነበሩ። እነሱ አያዩ። የእናንተ ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ የተባረኩ ናቸው፣ የተቀደሱ ናቸው ብሎ ለእነዚያ ለጥቂቶቹ ተናገረ። ብዙዎች የተመኙትን እናንተ አያችሁ። ይህንን የቤተክርስቲያናችን ሊቃውንት በእውነት በጣም ይገርማል። በዚያን ዘመን ላይ ክርስቶስ መወለዱን ያዩ ጥቂቶች ናቸው። የቤተክርስቲያናችን ሊቃውንት ልደትን የሚያዩበት ዓይን በጣም በጣም የተለየ ነው። ልደትን የሚያዩበት፣ ልደትን የሚገነዘቡበት ዓይን ሀሳብ እጅግ በጣም የተለየ ነው። ከዚያ በፊት አንድ ነገር ብቻ ላንሳላችሁ። በኦሪት ዘፍጥረት ላይ ለሙሴ በታየበት ጊዜ እግዚአብሔር ለሙሴ ሲገለጥለት የተናገረው አንድ ቃል አለ። በሲና በዕፀ ጳጦስ ላይ ተገልጾ ባናገረው ጊዜ እግዚአብሔር እንዲህ የአባቶቻችሁ አምላክ አለ፣ ለሙሴ ሲናገር ነው። ኦሪት ዘፍጥረት ዘጸአት ምዕራፍ 3 ከቁጥር 16 15 ላይ እንዲህም አለ፣ ከግብፅ መከራ ወደ እግዚአብሔር አምላክ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር እንዲህ ሲል ተገለጠልኝ። መጎብኘትም ጎበኘኋችሁ፣ በግብፅም የሚያደርጉባችሁን አየሁ። እንዲህም አልሁ፣ ከግብፅ መከራ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያንና ወደ ፌርዛውያን፣ ወደ ጌርጌሳውያንና ወደ ኤዋናውያን፣ ወደ ኢያቡሳውያንም ሀገር፣ ይሄ ሁሉ ሀገር እስራኤል የነበረችው በእነዚህ ሰዎች የተያዘች ሀገር ነበረች። ወደ እነዛ ሀገር አወጣችኋለሁ። እነርሱም ቃልህን ይሰማሉ። አንተና የእስራኤል ሽማግሌዎቹ ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ እግዚአብሔር ጠርቷችኋል። አሁንም የአምላካችሁ ለእግዚአብሔር እሰዋለት ዘንድ የ3 ቀን መንገድ ምድር። አዎ፣ ከዛ በፊት የሚናገረው አለ። ወተትና ማር ወደምታፈስበት፣ ወደ አዊያውያን ወደ ኢያቡሳውያንም ሀገር ወተትና ማር ወደምታፈስ ሀገር አወጣችኋለሁ። እንግዲህ እስራኤልን ወተትና ማር የምታፈስ ሀገር ብሎ የገለጻት እስራኤል እንግዲህ ይህን ለሙሴ የተናገረው እስራኤላውያን ወደ ግብፅ ከገቡ ዘመናት አልፈዋል። ቅድም የተባሉ ነቢያትም አልፈዋል። እንደውም ብዙ መከራ ሲደርስባቸው ነው ያለፉት። አንዴ ኢራቃውያን ማርከዋቸዋል፣ ወደ ባቢሎን ሄደዋል። ሌላ ጊዜ አሦራውያን ማርከዋቸዋል፣ ወደ ኢራን ሄደዋል። ብዙ መከራ ደርሶባቸዋል። በእስራኤል ምድር ላይ አርፎ አያውቁም። ቅድም እንደገለጽኩላችሁ እስክንድር ደግሞ ከ400 ዓመት ጀምሮ ይዟቸዋል። ከ63 ደግሞ ግሪካውያን ሲያበቁ ደግሞ ሮማውያን ይዘዋቸዋል። ጌታ ሲወለድ ሮማውያን ናቸው እየገዟቸው የነበሩት እስራኤልን። ስለዚህ በዚያን ዘመን ላይ መከራ እያዩ ነው እንጂ የኖሩት ማርና ወተት ሲፈስላቸው አይደለም የነበሩት። ማርና ወተት ሲፈስላቸው አይደለም የነበሩት። በዛ ምድር ላይ በመከራ ነው የኖሩት። ታዲያ ምንድን ነው ወተትና ማር የምታፈስ ምድር ላይ አስገባችኋለሁ ያላቸው? ምንድን ነው? የት መቼ ነው የፈሰሰው? ጌታ ከተወለደም በኋላ በእስራኤል ምድር ላይ ወተትና ማር ሲፈስ አላየንም። አሁን ምናልባት እስራኤል ሄዳችሁ ብታዩ በረሃ የነበረ ቦታ ነው። በተለይ ካለፉት 50 60 ዓመታት እስራኤል መንግስት ካቋቋመችበት ጊዜ ጀምሮ ለሺህ ዓመት ተበትናል። በነገራችን ላይ ጌታ ካለፈ ከ70 ዓመተ ምህረት ጀምሮ ሮም ጠፍታ፣ ኢየሩሳሌም ጠፍታ በዓለም ላይ ተበትነው ከነበሩበት ነው የተሰበሰቡት። እንደገና መጀመሪያ ከግብፅ ሄዱ፣ ያን ምድር ያዙ። ጌታ ተወለደ። በ70 ዓመተ ምህረት እንደገና ያ ሀገር ጠፋ፣ በዓለም በሙሉ ተበተኑ። እንደገና ተመልሰው የዛሬ 70 60 ዓመት ተመልሰው እንደገና መንግስት አቋቁሞ አሁን ዛሬ ለምለም አድርገዋታል። በቴክኖሎጂ ነው እንጂ በሌላ አይደለም። ልክ እንደ አውሮፓም እንደ አሜሪካ ያደገ ሀገር ነው እስራኤል። አሁን ለምለም ሆኖ ሌላ ይመስላል እንጂ በረሃ ውስጥ ያለ ሀገር ነው። ታዲያ መቼ ነው ማርና ወተት የፈሰሰው? መቼ ነው ማርና ወተት በዛች ምድር ላይ የወጣው? የቤተክርስቲያን ሊቃውንት ይህንን ምን ብለው አስቀምጠውታል መሰላችሁ? የልደት እንግዲህ ቤተክርስቲያን ዝማሬው በጣም ብዙ ነው። ዝማሬ መዋሥዕት ከሚባለው ውስጥ ዙሪያም በላይ ከሚሰጠው ትምህርት ላይ አንዱ የልደት ዝማሬ፣ በዝማሬው ላሰማችሁ አልችልም፣ ንባቡን ግን ነግራችኋለሁ። ይችኛዋ ቃል በየዓመቱ ያው ትልቅ ሊቃውንት ዝማሬ መዋሥዕት የተማሩ ብቻ ናቸው የሚሉት፣ ሲማሩም ሲሉትም አስተማሪውም ቆሞ ተማሪውም ቆሞ ነው የሚላት ይችን ቃል። ተማሪውም በቤተ ክርስቲያን ይሄ ዝማሬ በሚዘመር ጊዜ ሕዝብ ሁሉ እንዲቆሙ ይነገራል። ምንድን ነው የሚላችሁ የሚለው ይመስላል። እስመ ለዓለም ምሕረቱ ይላል። ምሕረቱ ለዘላለም የሆነ ማለት ነው። እስመ ለዓለም ምሕረቱ በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ወረደ። ወረደ ወልድ በፈቃደ አቡሁ ወረደ ወልድ እምሰማያት ዲበ ምድር፣ በአባቱ ፈቃድ ወልድ ከሰማያት ወዴት መጣ? ወደ ምድር መጣ። ወተወልደ በተድላ መለኮት፣ በመለኮት ተድላ ወይም በሙሉ መለኮት ተወለደ። አሁን ከብቶች በረት ላይ ሲወለድ እኛ ሁል ጊዜ በተጎሳቆለ ቦታ ዝቅ ብሎ ተወለደ እንላለን። የማይገባ ቦታ ስለተወለደ ነው። ነገር ግን ወተወልደ በተድላ መለኮት ምንድን ነው? ከመለኮቱ ሳይጎል ተወለደ ማለት ነው። በከብቶች በረት ውስጥ ይወለድ እንጂ ከመለኮቱ አልጎደለበትም፣ ከአምላክነቱ አልቀነሰበትም። የሰማይና የምድር ጌታ ነው። በዚያን ዘመን ሁሉን የፈጠረ ነው። በተወለደበት እንግዲህ እንደ ማንኛውም ልጅ እኮ ሲወለድ ልክ ሕፃን ልጅ እንደተወለደ ምንድን ነው የሚሆነው? የመጀመሪያ ያለቅሳል። እንደተወለደ የመጀመሪያው ልክ አየር ከምድር ላይ ሲስብ ያለቅሳል። ካላለቀሰ እንደውም መታ መታ አድርገው እንዲተነፍስ ያደርጉታል፣ ወዲያው ያለቅሳል። ጌታም ወደዚህ ምድር ላይ ወጣ ጊዜ አለቀሰ። ግን ምንድን ነው የሚለው? ወተወልደ በተድላ መለኮት፣ በመለኮት ምላት ተወለደ። እያለቀሰ በተወለደበትም ሰዓት ምንድን ነው እሱ ማለት ነው? መለኮት ነው፣ አምላክ ነው፣ ገዢ ነው፣ ንጉሥ ነው፣ የዓለም ፈጣሪ ነው። ወተወልደ በተድላ መለኮት ካለ በኋላ ወተወልደ በተድላ መለኮት እማርያም እምቅድስት ድንግል፣ ከድንግል ማርያም ተወለደ። በፈቃደ አቡሁ እምሰማያት ዲበ ምድር ወረደ ወልድ እምሰማያት ዲበ ምድር ወተወልደ በተድላ መለኮት እማርያም እምቅድስት ድንግል ካለ በኋላ በእንተ ልደቱ ለክርስቶስ፣ በእንተ ልደቱ ለክርስቶስ አድባር ኮኑ ህብስተ ሕይወት። ተራሮቹ ምን ሆኑ? አድባር ማለት ተራሮች ናቸው። አድባር ኮኑ ህብስተ ሕይወት፣ ተራሮቹ ምን ሆኑ? የሕይወት እንጀራ ሆኑ። የሕይወት እንጀራ ዳቦ ሆኑ ይላል። ህብስተ ሕይወት። ወዕፀ ገዳምኒ ፈረዩ አስካለ በረከት፣ የበረሃ ውስጥ ዛፎች በሙሉ የበረከት ፍሬ አፈሩ። ወማየ ባሕርኒ ኮነት ሐሊበ ወመዓረ፣ ወንዞችም ማርና ወተት ሆኑ። ወመላእክትኒ ተጋቢሆሙ፣ መላእክትም ተሰበሰቡ፣ ሰፉ ክነፊሆሙ፣ ክንፎቻቸውንም ዘረጉ። ወጸለሉ ሀበ ማርያም፣ ማርያምንም ከበቧት ወይም ሸፈኗት። ወበህየ ገብሩ በዓለ፣ በዚህም በዓሉን አደረጉ። እንግዲህ በዚያን ሌሊት ነው። በዚያን ሌሊት የሰው ልጅም አላየም፣ እነዛ ልባቸው የጠፋ ሰዎችም አላዩም፣ አልተመለከቱም። ነገር ግን ለቅዱሳን የተገለጸላቸው ምንድን ነው? ክርስቶስ በተወለደ ጊዜ አድባር ኮኑ ህብስተ ሕይወት ወዕፀ ገዳሜ ፈረዩ አስካለ በረከት፣ የበረከትን ፍሬ አፈሩ። ወማየ ባሕሪ ኮነት ሐሊበ ወማረ፣ ባህርም ወተትና ማር ሆነች። ወጸለሉ ወመላእክት ተጋቢሆሙ፣ መላእክት ተሰበሰቡ፣ ሰፊው ክነፊሆሙ ወጸለሉ ሀበ ማርያም ወበህየ ገብሩ በዓለ። እንግዲህ ኢየሩሳሌም ማርና ወተት ያወጣችው እንግዲህ የዛን ሌሊት ብቻ አይደለም። ከዚያን ጊዜ ጀምሮ ቅዱሳን ወጡ። በነገራችን ላይ በሚታይ ማርና በሚታይ ወተት አይደለም። እሱንም ማድረግ እግዚአብሔር ስለሚያቅተው አይደለም። በዛን ሌሊት ሆነዋል። ነገር ግን ከዚያን ጊዜ ጀምሮ የቅዱሳንን መውጣት፣ ሕይወት ያላቸው ሰዎችን መውጣት፣ በክርስቶስ ሕይወት፣ በክርስቶስ የሕይወት እንጀራ፣ በክርስቶስ የዘላለም ሕይወት፣ የዘላለም መጠጥ ማርና ወተት የሆነው የተገኘ መሆኑን ለመናገር ነው። እና አባቶቻችን ለሙሴ የተናገረውን መቼ እንደተፈጸመ ነው የተረጎሙት ማለት ነው። መቼ ነው ያፈሰሰችው? መቼ ነው ማርና ወተት ያወጣችው? በልደቱ በዚያን ሌሊት፣ በዚያን ሌሊት ኢየሩሳሌም ኢየሩሳሌም ማርና ወተት ባህሮቹ ሆኑ፣ ተራሮቹም ህብስተ በረከት ሆኑ፣ ዛፎችም አስካለ በረከት ሆኑ አፈሩ ብለው ይህን ሲተረጉሙ እቺ ቃል ስትባል በቤተ ክርስቲያን ወንጌል ሲነበብ ነው ቁሙ የሚባለው። እቺ ቃል ግን በዝማሬ መዋሥዕት ስትባል አስተማሪውም ቆሞ ተማሪውም ቆሞ ከተማረም በኋላ ደግሞ በቤተክርስቲያን ይችን ዝማሬ ሲያሰማ ቆሞ እጅግ በጣም ደስ በሚል ዜማ የምትዜም መዝሙር ነች። ስለዚህ ነው ጌታ እናንተ ዓይኖቻችሁ ያያሉ፣ ሌሎቹ አላዩም። እናንተ ዓይኖቻችሁ ያያሉ፣ ጆሮቻችሁም ይህን መስማት ችለዋልና ብፁዓን ናቸው ብሎ የተናገረው። በዚያን ዘመንም ለ12ቱ ሐዋርያት የተናገረው ከዛ ሁሉ ሺህ ሕዝብ ውስጥ ማለት ነው። ዛሬ ክርስቶስን ማየት የሚችለው ጥቂት እኮ ነው። ሕይወትን ማየት የሚችለው ጥቂት ነው። ለታይታ ለምን ልንሰበሰብ እንችላለን? ግን በትክክል ገብቶት አይቶ ተገንዝቦ የሚሄደው ጥቂት ነው። ይሄንን አይንተ አእምሮ እንዲገልጽልን ነው መጸለይ የሚኖርብን፣ በትክክለኛውን ሕይወትን ማየት እንድንችል ማለት ነው። ቅዱሳን እኮ ሕይወታቸውን በሙሉ ያሳልፉት እኮ ስላዩት ነው። ቀመሱት፣ አዩት፣ ከዛ መለየት አልቻሉም። ዓለምን ንቀው ሄዱ። ዓለምን ንቀው ተጓዙ። ዓለምም ሃይማኖትም ዓለምም ኃጢአትም እግዚአብሔርም እያማረው የሚሄደው ሰው ምንድን ነው? እየራቀ ሲሄድ ነው። እውነቱን እየቀረበ ሲሄድ ግን ይሄንን ነው የሚገነዘበው። ክርስቶስ በመወለዱ የበራውን ነገር ነው የሚያየው። ሕይወትን ነው የሚመለከተው። ይህንን ብዙዎች ነቢያትና ጻድቃን እንዴት እንደተናገሩ እንግዲህ ለሙሴ የተነገረው ማርና ወተት የምታፈሰው ምድር አሳይሃለሁ አለው። ክርስቶስ ሲወለድ የሆነው ክርስቶስ በመወለዱ ነው። ያ ነው ሕይወት የተባለው እንጂ ምድራዊው ወንዞቹ በሙሉ ተለውጠው በእስራኤል ምድር ላይ ያሉት ጥቂትም ወንዞች ተለውጠው ማርና ወተት የሚያፈሱ ሆነው አይደለም። የክርስቶስ መወለድ ነው ያንን የሚያሳየው። በትክክል ሲገለጽና ሲያይ ዓይን ማየት ሲችል ግን ያንን ሕይወት ማየት ይችላል። ተራራውም የተቀደሰ መሆኑን ያየዋል። ዛፎቹም የተቀደሱ መሆናቸውን ያያል። ወንዙም የተባረከ መሆኑን መላእክት ያን አዩ። ሌሊት ላይ ስላዩ ተሰበሰቡ እና ወበህየ ገብሩ በዓለ በዓልን ሰሩ። እንደውም እኮ እነሱን አይመለከትም። እውነቱን ለመናገር የክርስቶስ መወለድ ለማን ነው? ለመላእክት ነው? ለእኛ ነው? ለእኛ ነው። የዛን ቀን እንግዲህ መላእክት ከእሱ ጋር የሰማይ መላእክት ሁሉ የተገኙ፣ ቅዱስ ገብርኤል ብቻ አይደለም፣ የሰማይ መላእክት ሁሉ ተገኙ። እልፍ አላፋት ትእልፊተ አእላፋት መላእክት፣ እጅግ በጣም ብዙ መላእክት በዚያ ሌሊት በዚያ ጨለማ በከብቶች በት ውስጥ ተገኝተው አንዴ ለእረኞች ይነግራሉ፣ አንዴ ወደዛ ይመለሳሉ፣ በደስታ ማለት ነው። እና በዓሉን አደረጉ። የልደትን በዓል መላእክት አከበሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ማለት ነው። እና እናንተ ይህን ያዩ ዓይኖቻችሁ የተባረኩ ናቸው፣ የሰሙ ጆሮቻችሁ የተቀደሱ ናቸው ካለ በኋላ የማይሰሙትሳ ምንድን ነው የሚሆኑት? አሁን እኮ ሶስት ነገር ነው እንግዲህ የሚሆነው። አንድ መረገም አለ፣ ሁለት መባረክ አለ፣ ሶስተኛ ደግሞ ምንም አለመሆን አለ። ምንም አለመሆን ይቻላል። ባለመስማት መዳን ይቻላል። ባለመስማት ምንድን ነው ነፃ መሆን ይቻላል። የእግዚአብሔር ቃል ባለመስማት አሁን ቃሉን የሚሰሙ የተባረኩ ናቸው አለ። ቃሉን የሚያዩ የተባረኩ ናቸው አለ። ያልሰሙስ አለመስማታቸው መባረክ ብቻ ነው የሚቀርባቸው። ይህንን ለሙሴ ቀድሞ የተነገረውን በሐዋርያት ሥራ ላይ እንመለከታለን። ለሙሴ ምንድን ነው የተነገረው? እንግዲህ እነ ሙሴ አይተዋል አልኳቸው። እነ ሙሴ አይተዋል። ሙሴ ግን የነበረው ከክርስቶስ ልደት በፊት ከ1500 ዓመት ቀድሞ የነበረ ነው። ሙሴ ከግብፅ ከወጡ ከ1500 ዓመት በኋላ ነው ጌታ የተወለደው። ከ1000 ላይ ዳዊት፣ ሰለሞን የነበሩበት ዘመን ነው። እነ ኢሳይያስ 700 ዓመት፣ 600 ዓመት እነ ኤርሚያስ እያለ ጌታ የተወለደው ከሙሴ በኋላ ከ1500 ዓመት በኋላ ነው የተወለደው። ሙሴ ምን አለ ነው የሚለው ቅዱስ ጴጥሮስ ነው። እሱን ደግሞ የሚነግረን ሙሴ ምን እንዳለ ይነግረናል። ምን ይላል? የሐዋርያት ሥራ ምዕራፍ 3 ላይ የሐዋርያት ሥራ ምዕራፍ 3 ጴጥሮስም ሕዝቡን ባያቸው ጊዜ እንዲህ አላቸው፣ እናንተ የእስራኤል ሰዎች ይህንን ለምን ታደንቃላችሁ? እኛንስ በኃይላችንና በጽድቃችን ይህን ሰው በእግሩ እንዲሄድ እንዳደረግነው አስመስላችሁ ለምን ታዩናላችሁ? ሽባውን አስነስተው ነው እንደዚህ የሚሉት። ታዩናላችሁ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁት እርሱም ሊተወው ወዶ ሳለ በጲላጦስ ፊት የካዳችሁት ልጁን ኢየሱስን ገለጠው። እናንተም ቅዱስንና ጻድቁን ካዳችሁ፣ ነፍሰ ገዳዩን ሰውም እንዲያድንላችሁ ለመናችሁ። የሕይወትን ባለቤት ግን ገደላችሁት። እግዚአብሔርም ከሙታን ለይቶ አስነሳው። ለዚህም እኛ ምስክሮች ነን። ስሙንም በማመን ይህን የምታዩትና የምታውቁትን የእሱን ስም አጸናው። እሱን በማመን በፈቃዳችሁ ይህንን ሕይወት ሰጠው። አሁንም ወንድሞች ሆይ አለቆቻችሁ እንዳደረጉት ይህንን ባለማወቅ እንዳደረጋችሁት አውቃለሁ። እግዚአብሔር ግን ክርስቶስን መከራን እንዲቀበል በነቢያት ሁሉ አፍ አስቀድሞ እንደተናገረ እንዲሁ ፈጸመ። እንግዲህ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ፣ ተመለሱ፣ ከእግዚአብሔርም ዘንድ የይቅርታን ዘመን ይመጣል። አስቀድሞ የመረጠውን ኢየሱስንም ይልክላችኋል። እግዚአብሔርም ከጥንት ጀምሮ ለቅዱሳን ነቢያቱ አፍ እስከተናገረው የመደራጀት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴም ይላል፣ ሙሴም አባቶቻችንን እንዲህ ብሏቸዋል ይላል። ሙሴ አባቶቻችን እንዲህ ብሏቸዋል፣ እግዚአብሔር አምላካችን ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ የሚነግራችሁን ሁሉ ስሙት። ያን ነቢይ የማትሰማ ነፍስ ሁሉ ከወገኖቿ ተለይታ ትጥፋ። አለመስማት ፍርድን ነው የሚያመጣው ማለት ነው። ያንን የማትሰማ፣ ያንን የማታይ፣ ከዛ ሕይወት ጋር የማትኖር ነፍስ ግን ከሕዝቦቿ ከወገኖቿ ተለይታ ትጠፋለች። ያዩ ዓይኖቻችሁ የተባረኩ ናቸው፣ የሰሙ ጆሮቻችሁ የተባረኩ ናቸው ካላለ የማይሰሙት ምንድን ነው የሚሆኑት? ፍርድ ይጠብቃቸዋል ማለት ነው። የማያዩ ፍርድ ይጠብቃቸዋል። ያንን ነቢይ የማትሰማ ነፍስ ከሕዝቧ ተለይታ ትጥፋ ብሎ አለ። ይሄን የተናገረው ሙሴ ስለማን ነው እያለ ያለው? አሁን ስለማን ነው እየተናገረ ያለው ቅዱስ ጴጥሮስ? ስለ ክርስቶስ ነው እየተናገረ ያለው። ይሄን የተናገረው ከወንድሞቻችሁ መካከል ይነሳል የተባለው ነቢይ፣ ከወገኖቻችሁ ላይ ይነሳል የተባለው ነቢይ ክርስቶስ ነው። እሱን የማትሰማ ነፍስ፣ እሱን የማታይ ነፍስ ትጠፋለች ብሎ የተናገረው ስለዚህ ዘመን ነው ብሎ እየነገረን ያለው። በዘመኑ ግን ሁለት ነገር ነው የሆነው። ሙሴ ከእናንተ ከወገኖቻችሁ እንደኔ ያለ ነቢይ ያስነሳላችሁ ያለው ስለማን ነው? ስለ ኢያሱ ነው የተናገረው። በምሳሌው ስለ ኢያሱ፣ በፍጻሜው ስለማን ነው? ስለ ክርስቶስ። በምሳሌው ስለ ኢያሱ ነው የተናገረው። ምሳሌ ነው። ኢያሱ የክርስቶስ ምሳሌ ነው። እንደኔ ያለ ነቢይ ከኔ በኋላ ይነሳላችኋል ሲል immediately ማለት ነው ኢያሱ ነው። ፍጻሜው ግን ክርስቶስን ነው። ሁልጊዜ በብሉይ ኪዳን ያሉ ታሪኮች እንደዚህ ናቸው። የእስራኤላውያን ታሪክና ጉዞ ምሳሌያዊ ነው። ፍጻሜው ማን ነው? ክርስቲያኖች ናቸው። ግብፅ የሲኦል ምሳሌ ነች። ፈርዖን የዲያብሎስ ምሳሌ ነው። እስራኤላውያን የክርስቲያኖች ምሳሌ ናቸው። ሙሴ የክርስቶስ ምሳሌ ነው። እነዚህ ሁሉ ምሳሌዎች ናቸው። አስቀድሞ እግዚአብሔር ከግብፅ ከከነዓን አንስቶ ከአብርሃም ምድር አንስቶ ወደ ግብፅ ባርነት ሲከታቸው ከገነት ወደ ሲኦል መግባቱን ከዚያም ሲያወጣቸው ደግሞ እየመራ የሚያወጣቸው መሆኑን እየነገረ ነው ያለው። በዛ ጉዟቸው ምን እንደሚያደርጉ እየነገራቸው ነው ያለው። ከኔ በኋላ ነቢይ ያስነሳላችኋል ያለው በዘመኑ በምሳሌው ለኢያሱ ነው፣ በፍጻሜው ግን ለክርስቶስ ነው። ያንን ነቢይ የማትሰማ ነፍስ ከሕዝቧ ተለይታ ትጥፋ። ከኢያሱ ያን ያክል ከሕዝብ ነፍሱ እስከሚጠፋ ድረስ የማይከተል አልሆነም። በፍጻሜው ግን ክርስቶስ ጋር ነው። ክርስቶስን የማይሰማ፣ ክርስቶስን የማያይ፣ በክርስትና ሕይወት ውስጥ የሌለ፣ ቃሉን የማይሰማ ግን ይጠፋል እያለ ነው ያለው። ስለዚህ የእናንተ ጆሮቻችሁ ይሰማሉ፣ ዓይኖቻችሁ ያያሉ። ስለዚህ ብፁዓን ናችሁ፣ ብፁዓን ናችሁ፣ ቅዱሳን ናችሁ። ከዚህ እንዳንለይ ነው መጸለይ የሚኖርብን። ቃሉን ከመስማት፣ ክርስቶስን ከማየት፣ ከእሱ ጋር ከመኖር እንዳንለይ ነው መጸለይ ያለብን። ነበርኩ ብቻውን አያድነንም። ፊት እኮ ስሰማ ነበረ፣ ፊት እኮ ስመላለስ ነበረ፣ አንተን እኮ አውቅሃለሁ የሚለው ብቻ አያድንም። እስከ ነፍስ እቅታ ድረስ፣ ነፍሳችን ከስጋችን እስከምትለይ ድረስ ቃሉን እየሰማን እሱን እያየን መኖር፣ ያ ከሆነ ብፁዓን ናችሁ ይለናል። ብዙ መከራ ብዙ ውጣ ውረድ አይደለም የሚጠይቀው ለማዳን ክርስቶስ። የሰው ልጅ የሚጠይቀው ብዙ ነገር አይደለም።
ቃሉን እንድንሰማ እሱን እንድናይ ነቢያት ሲፈልጉት የነበረውን ሲመኙት የነበረውን የዛሬ 2000 ዓመት የነበሩ ሐዋርያት አዩት፣ ድምፁን ሰሙት። እኛም እስከዚህ ዘመን ድረስ 2000 ዘመን ስንሰማዋለን። ድምፁን እየሰማን ነው ያለነው። እኛ አሁን በነቢያት ዘመን አይደለም ያለነው። በጨለማው ዘመን በዘመነ ኩነኔ አይደለም ያለነው። በዓመተ ምሕረት ነው ያለነው። በምሕረት ዘመን ላይ ነው ያለነው። የሰሙ ጆሮች ግን ቅዱሳን ናቸው። ያዩ ዓይኖች ግን ቅዱሳን ናቸው፣ ብፁዓን ናቸው፣ ሕይወትን ያገኛሉ። የሰሙ ጆሮች ሕይወትን ያገኛሉ። ያዩ ዓይኖች ሕይወትን ያገኛሉ። እናንተ ቃሉን የምትሰሙ ብፁዓን ናችሁ፣ እናንተ እሱን የምታዩ ብፁዓን ናችሁ። ስለዚህ የታደልን ነን። በታደለ ዘመን ላይ ነው ያለነው። የሰው ልጅ አላወቀም አልተረዳም እንጂ የሕይወት ዘመን ላይ በሕይወት ዘመን ላይ ሕይወት መጥቶ ወርዶ በመካከላችን ሆኖ ድምፁን እያሰማ የሰው ልጅ ግን አልሰማም አላይም ብሎ አምጾ ነው እኮ ያለው። በአመፅ ላይ ነው ያለው። በእግዚአብሔር ላይ አምጾ ነው ያለው የሰው ልጅ። ለጥፋቱ ምክንያት የለውም። ለሚደርስበት ፍርድ ምክንያት የለውም። ጆሮዬ አልሰማ ብሎ ነው፣ ዓይኔ አላይ ብሎ ነው ማለት አይችልም። እያየ እየሰማ ነው ያለው። ያዩ ዓይኖች የተባረኩ ናቸው ብሎ ግን ክርስቶስ አስቀድሞ ነግሮናል። ስለዚህ ከዚህ እንዳንለይ እጅግ በጣም ማሰብ። ስለዚህ ነው ልደትን አባቶቻችን ዘምረው ተርጉመው ተርጉመው አይጨርሱትም። እሱን የወለደችውን ድንግል ማርያምን አመስግነው አመስግነው አይጠግቡም እንጂ እኮ የአዳም ዘር ነች እኮ እሷ የሰው ወገን ነች እኮ። ለምንድን ነው ይህን ያክል የሚያመሰግኗት? ለምንድን ነው ይህን ያክል የሚያከብሯት? ለምንድን ነው ይህን ያህል የወደዷት? ይህንን ሕይወት ስለወለደች፣ ነቢያት ሲጠብቁት የነበረው ስለወለደች። ስለ ቤቱ ተናግረው አይጠግቡም። ስለ ቤታችን ተናግረው አይጠግቡም። ለምን? ማየት የቻሉት ሕይወትን ስለሆነ ነው እንጂ እንደ ተራ ነገር ቢሆን ኖሮ እንዴት ያስደንቃል? ተራ ነገር ቢሆን እንዴት ያስደንቃል? እንዴት ያስደንቃቸዋል? ብትወልድስ ምን ያስደንቃል? ዳዊትን ብትወልድ፣ ሰለሞን ብትወልድ ምን ያስደንቃል? የእስራኤል ንጉሥ ብትወልድ። ነገር ግን እሷ የወለደችው ከዚያም በላይ ነው። የሰማይና ምድር ጌታ ሕይወት የሚሰጠውን በቃሉ ሕይወት የሚሰጠውን የሚያድሰውን አዲስ የሚያደርገውን ክርስቶስን የሰማይና የምድርን አምላክ እሱ ስለወለደች ስለ ልደቱ ተናግረው አይጠግቡም፣ ዘምረው አይጠግቡም። ስለዚህ ልደት እጅግ በጣም ልዩ ነው። ዛሬ ጽንሰቱ፣ ከጽንሰቱ ቀጥሎ ልደቱ። ለዚህ ነው ልደቱ እጅግ በጣም ትልቅ በዓል ነው። 10ሩ ዘጠኙም የጌታ አበይት በዓላት ትልልቆች ናቸው። ልደቱ፣ ስቅለቱ፣ ትንሣኤው። ከጽንሰቱ ጀምሮ እስከ ልደቱ ግን ያለው በልደቱ የሚገለጠው ግን የሚታየው ግን መላእክት ከሰማይ ወርደው ያመሰገኑበት ዕለት ግን ማርና ወተት ታፈልቃለች ኢየሩሳሌም የተባለው ግን ማርና ወተቱ የፈለቀባት ሌሊት ነች። አስቀድሞ ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የተነገራቸው የተፈጸመበት ነው። ማርና ወተት ታፈልቃለች። ማርና ወተት ነው የፈለቀው። ሕይወት ነው የፈለቀው። የሕይወት እንጀራ ነው የፈለቀው። የሕይወት እንጀራ ነው የፈለቀው። ስለዚህ ያንን ነው እየተመገብን የምንኖር። ክርስቲያን የተባልነው እሱ ነው። እሱ ክርስቶስ ተብሎ እኛ ክርስቲያን ተባልን። ያንን የሕይወት እንጀራ ስንበላ እንኖራለን። ያንን የሕይወት መጠጥ ስንጠጣ እንኖራለን። በዛ የሕይወት እንጀራ በዛ የሕይወት መጠጥ ሕይወት እናገኝበታለን፣ እንቀደስበታለን፣ ድምፁ በመስማት እንባረክበታለን። ስለዚህ ጌታ የተናገረው ያን ነው። እናንተ ያዩ ዓይኖቻችሁ የተባረኩ ናቸው፣ የሰሙ ጆሮቻችሁ የተባረኩ ናቸው። ብዙዎች ፈልገው ያላገኙትን ያገኛችሁት ስለሚገባችሁ አይደለም ያገኛችሁት፣ ዘመኑ ስለሚፈጸም ነው። መወለድ ስለነበረበት በዛ ዘመን ላይ ሲወለድ እነዚህ ሰዎች ታደሉ እና ይህንን ማየት ቻሉ። ከዛ የተነሱ አባቶቻችን ደግሞ ልደትን በልዩ ዜማ፣ በልዩ ክብር፣ በልዩ ምስጢር ያከብሩታል፣ ይቀድሱታል። ስለዚህ ልደትን ስናከብር ይህን ሁሉ ነው ማሰብ የሚኖርብን። በነቢያት በደንብ ተነግሯል። ሙሴ ቅድም እንዳልኩት ከኔ በኋላ የሚነሳውን ነቢይ ብሎ ገልጾታል። አስቀድሞ የነበሩ ነቢያት በተለያየ ምሳሌ መስለው ተናግረዋል እና በዚሁ መሰረት ነው እንግዲህ የጌታን ልደት የምናከብረው።
በልዩ ድምቀት ነው የምናከብረው። ከዚህ ሕይወት ከዚህ መንገድ እንዳንለይ እንዳንጠፋ መጸለይ ይኖርብናል። ሰዎች እንዲያዩ ማድረግ ይኖርብናል። ትልቁ እግዚአብሔር የሚጠይቀን እኮ ሰውን ፍቅር ነው አይደል የሚጠይቀን። እኛ ለሰው ምን ያክል እናስባለን? ሰዎች እንዲድኑ ምን ያክል እናስባለን? እኛ ከዳንን የመጀመሪያው ራስን ማዳን ነው። የመጀመሪያው ራስን በሃይማኖት ማጽናት ነው። እኛ ከቆምን በኋላ ደግሞ ሌሎች እንዲድኑ እናደርጋለን ወይም እንድናገለግል ይጠበቅብናል። ሌሎችም ወደ ሕይወት ቃል እንዲመጡ፣ ወደ መገንዘብ እንዲመጡ፣ ሕይወትን ወደ ማግኘት እንዲመጡ፣ የሕይወትን ቃል ወደ መስማት እንዲመጡ፣ ሕይወትን ወደ ማየት እንዲመጡ፣ ወደ ልደቱ ወደ ክርስቶስ እንዲመጡ ማድረግ ይኖርብናል። ስለዚህ ፊታችን ልደትንም በልዩ ድምቀት ሁላችንም ለማክበር መዘጋጀት አለብን። እንደ አባቶቻችን ሌሊቱን በሙሉ በዝማሬ ከዋዜማ ጀምሮ ማድረግ ባንችል የአቅማችንን በምስጋናው እያመሰገንን ሌሊቱን እልል እያልን እናሳልፋለን ማለት ነው። እግዚአብሔር አምላክ ለብርሃነ ልደቱ በሰላም ያደርሰን።